አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። አውሮፓ ውስጥ የሚገኝ አንድ ዩኒቨርሲቲ ነው። አዳራሹ በተማሪዎች እና ጥሪ በተደረገላቸው ምሁራን እንግዶች ጥቅጥቅ ብሎ ሞልቷል። የዩኒቨርሲቲው ፕሬዝዳንት አጠር ያለ ንግግር ካደረገ በኋላ የሀገሪቱን ሊቀ ጳጳስ ወደ መድረክ ጋብዞ ወረደ። ጳጳሱ ረዘም ያለ ሰዓት ንግግር አደረገና ከመድረክ ከመውረዱ በፊት እዚህ አዳራሽ ውስጥ የምትገኙ የእስልምና እምነት ተከታዮች ሁለት ጥያቄዎችን መጠየቅ እፈልጋለሁ አለ። አዳራሹ ውስጥ ጸጥታ ሰፈነ። ሁሉም ከመድረኩ የሚሰነዘረውን ጥያቄ ለማድመጥ ትኩረቱን ከመድረኩ ላይ አደረገ። ከአዳራሹ ውስጥ የሚገኙ ውስን ቁጥር ያላቸው ሙስሊም ተማሪዎችም ከጳጳሱ ለሚሰነዘረው ጥያቄ መልስ ለመስጠት ራሳቸውን አዘጋጁ። ጳጳሱ ጥያቄውን ጀመረ። እናንተ ሙስሊሞች ሙሐመድ በአንድ ሌሊት ቅጽበት ውስጥ ከመካ እስከ ኢየሩሳሌም፣ ከኢየሩሳሌም እስከ ሰማየ ሰማያት ሄዶ መጥቷል ብላችሁ ታምናላችሁ። ይህ እንዴት ይሆናል? ከተማሪዎቹ መካከል አንድ ወጣት ብድግ አለ። ለተሰነዘረለት ጥያቄ ማሰላሰያ እንኳ ሳያሻው መልሱን ወደ መድረኩ ሰደደ። አንተ ከቤትህ ቁጭ ብለህ በምታዳምጠው የሬዲዮ ሞገድ የአሜሪካን ድምፅ ትሰማለህ። ሲያሻህ የአውስትራሊያን ጣቢያ ቀይረህ ታዳምጣለህ። የሰው ልጅ በሰራው ሞገድ ቤትህ ቁጭ ብለህ በቅጽበት ውስጥ የዓለምን አጽናፍ ከዳር እስከ ዳር የሰው ልጅ የፈጠረውን ጌታ በአንድ ሌሊት ሙሐመድን ቢያንሸራሽረው ምኑ ይደንቃል? አዳራሹ ለረዥም ደቂቃዎች በጭብጨባም ደመቀ። ጳጳሱ ወጣቱን አድንቆት ወደ ቀጣዩ ጥያቄ ተሸጋገረ። እስላሞች ንፋስን ሁሉ በመግደል ስራ ላይ የተሰማራ አንድ መልአክ ነው ትላላችሁ። ለምሳሌ በመቶዎች የሚቆጠሩ የባህር መንገደኞች በሜዲትራኒያን ውቅያኖስ ላይ ሰጥመው ቢሞቱ እና በተመሳሳይ ሰዓት ህንድ ውቅያኖስ ላይም በርካታ የመርከብ ተጓዦች ቢሞቱ እንዴት ነው የሞት መልአክ በዚያ ቅጽበት ሁለቱንም የዓለም አጽናፍ ጋር ሊደርስ የሚችለው? አዳራሹ ውስጥ የተሰበሰበው ሕዝብ የሙስሊሞችን መልስ ሊያዳምጥ አዳራሹ ላይ ጸጥታ አሰፈኑ። ያ ልጅ ዳግም ብድግ አለ። በዚህ በምንኖርባት ሰፊ ከተማ ውስጥ ስንት የመብራት አምፖሎች ይገኛሉ? ብዙ ናቸው። ያን ሁሉ አምፖሎች አንድ የመብራት ኃይል ሰራተኛ ቢሮ ቁጭ ብሎ በአንድ ሴኮንድ ውስጥ ማጥፋት አይችልምን? ጳጳሱ ይችላል ብሎ መለሰ። ወጣቱ ታዲያ የመብራት ኃይል ሰራተኛ በቅጽበት ውስጥ ያን ሁሉ አምፖሎችን ማጥፋት ከቻለ የአላህ ሱብሓነሁ ወተዓላ ባሪያ ነፍሶችን በቅጽበት ማጥፋት እንዴት ይሳነዋል? በማለት መለሰ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።